ትጭብኛለሽ።
በተደጋጋሚ አትናገሪያት ብዬሻለሁ። አሁንም ቢሆን ታያት።
አሁንም ልታስፈራሪ ነው? ያለሽን ማስፈራሪያ እንደሆነ ታፖታሽ ጨርሰሻል። አሁን ደግሞ በምን ልታስፈራሪኝ ይሆን?
እኔ የምጓጓለት ህይወት የለኝም። ከዚህ በላይ እየፈራሁሽ አልኖርም። ማስመሰልም እኮ ጥግ ደረሰ።
አሀ እና ይለይልን እያልሽኝ ነው?
ቆሜ አልመታልሽም፣ እንዳትጠጊ።
ምን አባሽ ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በሕይወት የምንወጣው።
ምን እንደያዝኩ አታውቂም። ምሳሌን ታያትና ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ! እንዴት ነው እንዴ ተዳፈር ነው አድርጌ ነው የምገልሽ።
ማህሌትና መቅዲ አንገት ለአንገት ተጣምደው ተያይዘዋል ማለት ነው ውዶቼ። ሰላም እንዴት ናችሁ? ውድና የተከበራችሁ የዘህራ ሙኻሊድ ዩቱብ ተከታታዮች ሁሉ ሰላም፣ ሁሉ መልካም ከእኔ ጋር አልሐምዱሊላህ። ቪዲዮውን like፣ share፣ subscribe እያደረጋችሁ ጀምሮ አበረታቱኝ። ለድምጽ ደግሞ ይቅርታ ኃይለኛ ጉንፋን ይዞኛል ማለት ነው። እና ውዶቼ ባለፈው ቪዲዮ ያለቀው ምን ላይ ነበረ? ማህሌት መቅዲን በመከዳ አፍና ልትገላት ስትል ነው ቪዲዮ ያለቀው ማለት ነው። እሱ ብሩኬ ያው ሻራ ለሻራ ማለቴ መስመር ዳር እንዴት ተጎዳች በጣም እንደዛ መድረሻ ምናምን እንደሌላት አድርጋ ስታስመስል ብሩኬምና ምሳሌ አምነዋት ብሩኬ ወደ ቤት ይዟት ይመጣል ማለት ነው። የማለት ሀሳቧ ታስተካከለላት ማለት ነው። እና እሷ የምትፈልገው ወደ ቤት መምጣት ነበረ። ወደ ቤት እንዳሰበችውም ወደ ቤት መጣች። ወደ ቤት መታ ሰራተኛይቱን ስታያት ግን ያው አልቻለችም ማለት ነው። እና ብሩኬ ክፍል ትሄድና አንተ ጋር እዚህ ማደር እፈልጋለሁ ምናምን ስትለው ውጭ አላት። አንቺ እኮ እዚህ የምታጣቂበት ስለሌለሽ ነው እንጂ ለእኔ ሚስት እንድኮኝ አይደለም የመጣሽው፣ ውጭ እና ሶፋ ላይ ተኝ ይላታል። እንዴት እሷ ሰራተኛይቱ ክላሷ እየተኛች እንዴት እኔ ሶፋ ላይ ተኛለሁ ስትል እንዴ ሻራ ላይ ከሻራ አንስቼሽ አይደል እንዴ ከመስመር ዳር እኮ አንስቼሽ ነው፣ ከመስመር ዳር መቼም ሳይሻል አይቀርም ሶፋው ላይ ይላታል ማለት ነው። እና እሺ በቃ ትልና ወደ ትወጣለች ተክላሱ ማለት ነው። ተክላሱ ወጥታ ወደ ሰራተኛይቱ class ነበር ያመራችውና እሱ ደግሞ ሸከከና እንዴት ምሳሌ ጋር ሄዳ ምሳሌን የምታጠቃት ነው የመሰለውና ምሳሌን ብቻዋን ትቼ እዚህ መተኛት የለብኝ የሚልና ተነስቶ ወደ ምሳሌ ክፍል ሲሄድ የመቅዲ የሰራተኛይቱ ክፍል ክፍት ነበር፣ ገርበብ ያለ ነበርና በሩ ብሩኬ ያያታል ማለት ነው። እሷ በመከዳፍን አፍናታለች እና እሱ ሲገባ ግን ያው ምንም እንዳልተፈጠረ መከዳውን አንስታ ምናምን ምን እያደረግሽ ነው ሲላት አይ ምንም ብላ አፏ ይያያዛል ማለት ነው። መከዳውን እኮ እዚህ እሷ ጋር ልተኛ ነበረ ታሳላ ሶፋ ላይ ተምተኛ እሷ ጋር ልተኛ ብዬ ነው ትለዋለች። ከዛ እና መከዳውን ትራሱን ምን ያደረግሽው ነው ሲላት፣ አይ ትራሱ እሷ እንትን ዘቅዝቋ ስለነበረ ላስተካክልላት ብዬ ነው አለች። አላህ ሶመድ። ከዛ እሱ ደግሞ አፍነሽ ልትገሊያት ነው አይደል አላት። እሷ ስልን ገብቶታል። ከዛ ኧረ አይደለም ምናምን ትትል ሰራተኛይቱ ተነቃለች ማለት ነው። ምንድን ነው ምናምን ስትል አይ ምንም አይደለ እኔ እዚህ መተኛ ፈልጌ ነው ስትላት፣ ችግር የለውም ችግር የለውም ብላ እሷ ፊቷን ጠራርጋ ተነስታ እኔ ሶፋ ላይ ተኛለሁ፣ እሺ ዝተኛ አንቺ ዝተኛ እሷ ሶፋ ላይ ስትተኛ ሲላት ብሩኬ አይ ችግር የለውም እኔ ሶፋ ላይ ተኛለሁ እሷ ስትተኛ ብላ ወጥታ ትሄዳለች ተክላሱ ማለት ነው። እና ብሩኬም ይወጣል። ተዚሽ ግድም ንቅንቅቴና ተዚህ ተክላስ ብሎ በሩን ቁልፉን አንስቶ በሩን ዘግቶባት ይወጣል ማለት ነው። እና እሷ ትደውላለች። ደውላ እኔ የደወለችባት ልጅ እህቷ አልመሰለችኝም ነበረ እና እህቷ ናት ማለት ነው። አሁን እህቴ ምናምን ስትል ትሰማ ገረመችኝ። ጓደኛዋ ነበር የመቼ መሰለችኝ እና የተፈጠረውን ነገር ትነግራታለች። እኔ በቃ የጥላቻ በጣም ጥላቻ ስላለብኝ እሷ ላይ በቃ እንደዚህ መከዳውን አንስቼ ላፍናት ነበር ስትላት፣ አይ እንደዚህ አይነት ታሪክ የተረጋጊ ንዴትሽን ቻይ ምናምን ትላታለች ማለት ነው። እና ጥሩ ሰው ነው መምሰል ያለብሽ፣ እንዴት ይሄንን chance ሽን ልታጭ ነው እንደ ምናምን ስትላት እውነትሽን ነው ትልና ከዛ በጧት ተነስታ ኩሽና ገብታ ተፍ ተፋ ላይ ማለት ነው። ጥሩ ሰው ሆነች። እኔ ግን ጥሩ ሰው ስኮን በጣም ነው የደነገጥኩት። እንትን ምላሹ የከፋ እንደሆነ ስለምናውቅ ማለት ነው። እና በዛ በጥሩ ሰውነቷ ተቀጠለች። መጥፎ ነው። መጥፎነቷን እያወቁ ብትኖር ይሻላል። እንደዛው እየተገላመጠች እያምታታቻቸው ማለት ነው። እና ጠዋት ተነስታ ቁርስ፣ ከዛ መቅዲ ስትመጣ፣ ሰራተኛይቱ ስትመጣ እኔ ነኝ ዛሬ ቁርስ የምሰራው ምናምን አለች። ገሪባ ብላ እሷ ራሱ እቺ መቅዲ ራሱ እንትን የሆነ መሆና ነው ነገር አለ እንደዚያ ነው የተሰማትና ልጅቱም ስትመጣ እንዴ እማዬ ዛሬ አንቺ ነሽ እንደምትሰሪው ምናምን ወይ እንዲህ ቆንጆ ምናምን አለች ማለት በጣም ጥሩ ሰው ሆነች እና ሰራች፣ ቁርሷን ሰራች። በቃ በዚህ መልኩ ነው መሄድ ያለብኝ ምናምን አለች ማለት ነው። እና ቁርሳቸውን አቀረበችላቸው አረጉና ቀመሰችው። እኔ ራሱ መቅመሷን ጥሩ ነው፣ ምክንያቱም እንዲህ ምን አስባል የሆነ ጋር አጋበት ይሆን እንዲህ እያልኩ ነበረ። እና ብሉ ብሉ በቃ ብላ ቀመሰችላቸው። ከዛ እነሱም ቁርሳቸውን በሉ። እዛ ያ ጓደኛው የብሩክ ጓደኛ እመጣለሁ ስላለ ተደዋውላ ስትሄድ እንዴ ተዋወቃሉ እንዴ ብያልኩኝ እሱ እና ከዛስ እሱንም እንደ ፍቅረኛው ይዛ በባሏ ላይ እየማገጠች እንደሆነ ያው እሱ ሲል ሰማሁት ማለት ነው። አስባችሁታል? ጓደኛው ሚስቱ ሆነው እሱ ላይ እያሴሩበት እንዳለ፣ ቤቱ እንዳይሸጥም የሚያረጉት፣ ልጅቱ እንዳትታከም የሚያረጉት እነሱ እንደሆኑ ተረዳሁ ማለት ነው። እና ሰራተኛይቱንም ለማግባት ምናምን የተባባለው እሷ ጋር ተባብሎ እንደሆነ ተረድቻለሁ ከዛሬው ቪዲዮአቸው ማለት ነው። እና ለምንድን ነው እዛ የምትመጣው ምናምን አለችው። ናፍቀኸኛል ምናምን ሲባባሉ ወየ እኔ የዛችኛቱ ፍቅረኛ ነበር የመሰለኝ የዚች እህቷ ማለት ነው። እና ምንድን ነው ለምንድን ነው የምትመጣው ምናምን ስትል እኔ የሌለሁበት ምናምን ተመለሽ እንዴ ምናምን፣ አዎ ተመልሻለሁኝ፣ እኔ የሌለሁበት ለምንድን ነው የምትመጣው አለችው። ከዛ ያው እንዳይመጣ አረገችው ማለት ነው። እነሱ ተገባብዘው ይሄዳሉ። ለእህቷ ትደውልባታለች እንጂ እህቷ ትደውልባት እዚህ ፍቅረኛዋ ጋር እንዳለች፣ እህቷ ደግሞ ያንን ልጁን ትፈልገዋለች፣ እሱ ጋር እንዳለች እኔ እሱ ጋር ነኝ ምናምን አለች ማለት ነው። ያቺ እህቷ ደግሞ ተናደደች። እንዴት እሱ ጋር ትሆናለች ብላ ማለት ነው። እና በኋላ ላይ ምንድን ነው እንገባበዝ ተባብለው ሄደው መጠጥ ሲጠጡ እያለ የሆነም እህቷ ትደውላለች። ከዛ እንድታገኛት ምናምን እሱን ነው እንጂ እሱ ላይ ትደውልና እህትሽ ደውላ ነው ምናምን እላታል። እንዲገናኙ ትጠይቀዋለች። ከዛ እሺ ምናምን ይላትና መጣች ማለት ነው። ከዛ ስትመጣ ግን ቪዲዮ ሊያልቅ ነው። ቀልጠፍ ቀልጠፍ ስትመጣ ተሳለቁባት። በጣም ነው ራሱ ያናደዱኝ። እሷ እነሱ ሲሳለቁባት በጣም ተናደደች እና ተነስታ ትሄዳለች። ያኔ እሷም ልጁም አሾፉባትና ያለውን ነገር እንግዲህ ለብሩኬ ልትነግረው ተወስናለች። ብሩኬን ደውላ ትጠራዋለች። መቅዲና እሷ እንዴት ተያያዙ ነው። ብሩኬ ደግሞ እዚች እህቷ ዘንድ ሄዶ ያለውን ነገር ትነግረው ይሆን? እንግዲህ እስኪ የሚቀጥለው ቪዲዮ ላይ አብረን የምናይ ይሆናል። ያለውን ነገር ትነግረው ይሆን ወይስ ጀምራ ትተው ይሆን? እንግዲህ አብረን የምናይ ይሆናል። ቪዲዮ አለቀ ማለት ነው። Like፣ share፣ subscribe አድርጉ። ብዙ ሀሳብ ነበረ ግን ቪዲዮ አሳጥሬው ነው እንጂ እና እስኪ እንግዲህ እናያለን አብረን። Like፣ share፣ subscribe አድርጉ። መልካም ቆይታ።